ሰይጣናዊው የኦሎምፒክ መክፈቻ ስነ ስርዓት። ሰይጣን ከመቼውም ጊዜ በላይ አሁን ባለንበት ጊዜ ደግሞ እጅግ በጣም በግልጽ እየሰራ ይገኛል። ከስፖርት ጋር በፍጹም የማይገናኙ፣ እምነትን የሚያንቋሽሹ እጅግ በጣም ብዙ አጸያፊ የሆኑ ተግባራት የተፈጸሙበት የመክፈቻ ስነ ስርዓት ነው። የመጨረሻውን እራት ወይም ደግሞ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በመሆን የሚታይበትን ምስል በዚህ መልኩ አላግጠውበታል። የምትመለከቷቸው ሰዎች በሙሉ ሌዝቢያኖች፣ ጌዮችና ትራንስጀንደሮች ናቸው። እጅግ በጣም ትልቅ የሆነ ድፍረትን ነው ያስመለከቱን። ሌላኛው ደግሞ ሐምራዊው ፈረስ ወይም ደግሞ የሞት ፈረስ ነው። እንደምንመለከተው ሐምራዊውን ፈረስ እየጋለበ የኦሎምፒክን ባንዲራ ይዞ ባንዲራው ወደሚሰቀልበት ቦታ ይሄድና ባንዲራው እንዲሰቀል ያደርጋል። ይህ ሐምራዊ ፈረስ የሚያመለክተውም ሞትን ሲሆን የተለያዩ በዘፈን ኢንዱስትሪ ውስጥ ያሉ ሰዎች በዮሐንስ ራእይ ላይ የተጠቀሱትን አራቱንም ፈረሶች ሲጋልቡ ይታያሉ። ሌሎች ታዋቂ ሰዎችም ይህንን ተግባር ፈጽመውታል። በዮሐንስ ራእይ ምዕራፍ 6 ከቁጥር 8 ላይ አየሁም፣ እነሆም ሐመር ፈረስ ወጣ፣ በእርሱ ላይም የተቀመጠው ስሙ ሞት ነበር፣ ሲኦልም ተከተለው። በሰይፍና በረሃብም በሞትም በምድርም አራዊት ይገድሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጣቸው ይላል። በአጠቃላይ ይህ ፈረስ ሞትን የሚያመለክት ሲሆን ከዚህ በፊትም በተደረገው ኦሎምፒክ ላይ የኮሮና ቫይረስን የተነበዩ ሲሆን ብዙ ሰዎችም በአልጋ ላይ በመተኛት አንድ ጥቁር የለበሰ መንፈስ መርፌ ይዞ ሲነሳ ይታያል። ይህም ተደርጎ የነበረው በብሪቲሽ ተዘጋጅቶ በነበረው በ2012 ኦሎምፒክ ሲሆን ብዙ ነርሶችም እየጨፈሩ፣ ታማሚዎች ደግሞ አልጋ ላይ ተኝተው፣ ጥቁር የለበሱትም የሞት መላእክቶች ታማሚዎችን ሲያሳዱ ይታያል። በአጠቃላይ ተከስቶ ስለነበረው ቫይረስ እንዲህ ተንብዮ ነበር። አሁን ደግሞ በዚህኛው ኦሎምፒክ ላይ ሞትን አመላክተዋል። ሌላም ደግሞ በዚህ ኦሎምፒክ ላይ ሲኦልን አመላክተዋል። ህንፃው እየነደደ ሰዎቹም ደግሞ ቀይ በቀይ በመልበስ እንዲህ ሲኦልን ገልጸውታል። ከዚህ በፊትም የተለያዩ ዘፋኞች ቀይ በቀይ በመልበስ እናም እሳት በማንደድ ኮንሰርታቸው ላይ ሲኦልን ሲያመላክቱ ነበር። ሌሎችም እጅግ በጣም በርካታ የሆኑ ከስፖርት ጋር በፍጹም የማይገናኙ ብዙ ተግባራት በዚህ ኦሎምፒክ ላይ ተፈጽመዋል። ሰይጣናዊው መንግስት ከመቼውም ጊዜ በላይ በግልጽ እየሰራ ስለሚገኝ ሁላችሁም ወላጆች ልጆቻችሁን በመጠበቅ እንዲሁም ራሳችሁን በመጠበቅ በመጸለይ ራሳችሁን ማስመለጥ አለባችሁ።